ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን በጣም ሰላም ነኝ። ኢንሻአላህ እንዴት ናችሁ ውድ ቤተሰቦች? እስኪ ዛሬ አንድ ነገር ላነብላችሁ ነው ማለት ነው እና እኔም የተመቸኝ ማለት ነው፣ በውስጡ መቅረት እንደማትችሉ እያወቃችሁ የሰውን ልብ አታጥምዱ ይላል። ሰውን ሳትፈልጉም የፈለጋችሁ አትምሰሉ። ጓዝህን ጠቅልለህ እንደምትሄድ እያወቅህ ሰው ውስጥህ ገብቶ እስኪደላደል ድረስ አታመቻች። ሆን ብላችሁ ቅርበታችሁን ከፍ ካደረጋችሁ በኋላ እኔ እኮ እንደዚህ እንደዚያ አላሰብኩም ማለት ላግጣ ነው። ወድቆ አንሳኝ ያለህን የተዘረጋን እጅ መመለስ ከባድ ነው። ሆን ብላችሁ የሰው ልብ እንዲንጠለጠልባችሁ አታድርጉ። በሌሎች ስሜት መቀለድ አቁሙ። ሰው ሲያለቅስ አትሳቁ። ሰው እያመመው አትዝናኑ። በሰው ስቃይ አትደሰቱ። የሰው የመጀመሪያ ንያ እና ሙሉ የውስጥ ሀሳቡን አላህ ያውቃል። እንደ ንያችሁም ይሰጣችኋል። ዛሬ የሰራችሁት በደል ነገ ዙሮ እንደሚመጣ አትጠራጠሩ። ያኔ በእናንተ ሲደርስ ብቻ ህመሙ ምን ያህል ከባድ እንደሆነ ይገባችኋል ይላል። ይህንን ላነብላችሁ የቻልኩበት ምን መሰላችሁ? ውድ ሀገሬ ልጆች፣ ብዙዎቻችን ብዙ ጊዜ እንደዚህ አየዋለሁና የብዙ ህይወት በተለይ እኛ ሴቶች ማለት ነውና ብዙ ልጆችን ማለት ነው አንድ ሰው በህይወታችን ላይ የሆነ ነገር ይመጣል ማለት ነውና ይህ ሲባል ብዙ ጊዜ ከፍቅር ጋር እናገናኘዋለን። ብዙ ነገር አለ፣ ጓደኝነት አለ፣ ቤተሰብነት አለ፣ በብድር መልኩ አለ፣ ብዙ ነገር አለ። ግን ያው ብዙዎቻችን ወይም ደግሞ ብዙ ሰዎች በሴቶች ጋር ነው ይሄ ነገር የሚፈጠር። በተለይ ደግሞ በፍቅር ግንኙነት ባለው ዙሪያ ማለት ነው። እና አንድ ታሪክ ልላችሁ ፈልጌ ነው። እና የሆነ ሰው ነበርና እንደዚህ አብረው የሆነ ሰዓት ላይ ሲኖሩ ሲኖሩ በፍቅር ግንኙነት ይጀምራሉ። እና ያኔ ሲጀምሩ ያው እሱ እንደዚህ የሆነ አለ አይደለ ፈራ ተባ እያለ ነው እና የጀመረው፣ ግን ሁለቶችንም ማጣት አይፈልግም ታውቃላችሁ። እና በዛን ሰዓት አንዷ ምንም የምታውቀው ታሪክ የለም እና በጣም ያኔ ግንኙነታቸው በጣም እንትን አለና ሲል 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 በጣም ረጅም ጊዜ አሳለፉ። ያው እሷም እንደዚህ ይሄ ነው ብላ አልወሰነችም፣ ወይም ደግሞ እንደዚህ አይነት ነገር ይሆናል ብላ አላሰበችም። አላኩል ያህል ሲኖሩ ሲኖሩ የሆነ ሰዓት ላይ እንደዚህ በጣም ረጅም ከመሆኑ የተነሳ ሀገር ቤት አንዳንድ ነገር ስራ ጀምሬያለሁ ወይም እንደዚህ አድርጌያለሁ እያለ ፎቶ እየለጣጠፈ ወይም እንደዚህ እንደዚህ ስራ ጀምሬያለሁ ምናምን ሲላት እሷም እውነት መሰላትና ማድረግ ጀመረች ማለት ነው አንዳንድ ነገር። እና እንደውም አንዴ ምን ትላለች እናቷ ገንዘብ ላኪልኝ ትላታለች። ገንዘብ ላኪልኝ ስትላት እምቢ ብላ ለእናቷ ለሱ መኪና እንደዚያ በተለይ ደግሞ ላይ ባጃጅ ማለት ነው እና ባጃጆችን ገዛችለት፣ ብዙ ነገር አደረገችለት፣ ብዙ ነገር ሰራችለት። እና እንደዛ ሲኖሩ ሲኖሩ እሷም ያን ነገር ፎቶ እያሳየ እንትን እያለ ሲነግራት እናቷ ስትነግራት ምንም አልመሰላት። ተይ እባክሽ ልጄ ስትላት ምን አገባሽ እንደውም ማለት ጀመረ። እንደውም አንዴ ይላል እናቴ ላኪልኝ ምናምን ብላ ስትላት አልፈልግም ብላ ለእናቷ እምቢ ብላ እሱ ላከችለት። አላኩል ያህል ግን እሱ የሚፈልግ ከሷ ገንዘብ ነበረ። ገንዘቡን ኑሮውን ካመቻቸ፣ ህይወቱን ካስተካከለ እና ለእሱ ሁሉ ነገሮችን ካመቻቸ በኋላ በቃ ሁሉን ነገር አሳምረላል፣ ሁሉን ነገር አድርገናል እና በቃ ነይ ቶሎ ወደ ሀገርሽ ተመለሽ አላት እና እሷም ተነስታ ሀገር ቤት ሄደች ማለት ነው። እና ሀገር ቤት ስትሄድ ወላሂ ነው የምላችሁ ምንም አውቀው ነገር የለም፣ ምንም ነገር አላየሁም፣ ምንም የለሽም ምናምን ብሎ የራስሽን ህይወት መጀመር ትችያለሽ ያ ያ ሁላ ነገር ምናምን ስትለው እኔ ይህን ነገር አላውቅም አላት። ከዛ እንደዛ ሆኖ ሲኖሩ ስትኖር ምን አላት? እሺ ለምን ነይ ተሎ አልሽኝ ወይም ደግሞ ለምን ነይ ተሎ አልከኝ ምናምን ስትለው እሱ ምን አለ?
እኔ ሀገር ቤት ሆነሽ ከምትቀውሽ ወይም ውጭ ሀገር ሆነሽ ከምታብጅና ከምትቀውሽብኝ እዚህ ሀገርሽ መጣሽ እንደፈለገሽ ብትሆኝ ይሻልሻል። ግን ውጭ ሀገር ወይም ሰው ሀገር ሆነሽ ለዚህ ክስተት ከተከሰተ ጸጸቱን አልችለውም ነው ያለ ማለት ነው። ይህን ያለበት ምክንያት ምን መሰላችሁ? ህሊናው እየወቀሰው ነው ያለ፣ እያደረገው ያለው ነገር በጣም ጥሩ እንዳልሆነ አወቀ። ግን ይህም ሆኖ ግን በቁሟ ነው የቀበራት። ዛሬ እናት፣ አባት፣ እህት፣ ወንድም ሀገሬን እለውጣለሁ፣ ለሀገር ተምሳሌት እሆናለሁ ብለን ወጥተን እንደዚህ አይነት ክስተት ተከሰተ ማለት ነው እና በጣም ልንጠነቀቅ ይገባል። ራሳችንን መስዋዕት አድርገን ህይወታችንን እንደዚህ አይነት ክስተት ሲከሰት በጣም ከባድ ነው ማለት ነው እና ይቺ ልጅ ራሷን መቋቋምና መሆን ነው ያቃታት። የምትሄድበት ነው ቁጡ የጠፋት። ገብታችኋል? ህይወቷን ሁለ ነገሯን። እሷም ደግሞ ምን ችግር አለው እንደዚህ በእንትን እንኳ ቢሆን በቃ እንደ ማንኛውም ይሄ ነው ይሄ ነው ሲላት እውነት አመን ነው። ግን በነገራችን ላይ እኔ እንግዲህ ሁሉም የየራሱ ሀሳብ አለው በእርግጥ እና የራሱ የሆነ እንትን አለው። ግን ያ እንደመሆኑ ለምን ነው ግን እኛ በቃ እንደዚህ ስንሆን፣ በነገራችን ላይ እኛ ሳናገባ ብንቀር የምንጎዳው ነገር አለ እንዴ? ወላሂ የለም። ደግሞ ሁሉም ነገር ያላህ ሪዝቅ በጊዜው ነው የሚመጣ። ዛሬ ላይ ናተሎ ብትሉት የማይሆን ነገር ሆናችሁ ህይወታችሁ አልባሌ ቦታ ይንዘላዘላል እና ይበለሻሻል። በቃ አንዳንዴ ራሳችሁን ቆም ብላችሁ ስትመለከቱ፣ ያለፈ ህይወታችሁን ስታዩት፣ የነበራችሁበትን relation ስትመለከቱት ወይን ያ ጊዜ ይናፍቃችኋል ማለት ነው። በተለይ ወደኋላ ስትመለከቱና እንደዚህ አይነት ነገር ጥንቃቄ ልታረጉ ይገባል። በተለይ ደግሞ እዚህ ሀገር ሆናችሁ ከሀገር ቤት ትዳር የምትጀምሩ ሰዎች፣ ያው ይሄ ነገር ሲጀመር በፌስቡክ ወይም ደግሞ በአንዳንድ ነገሮች በሚዲያ ነገር ነው እንጂ በአካል አይደለም። እንደገና ደግሞ በፎቶ የምናየው ነገር አላኩል ያህል ይሄ ልጅ አሁን እንደማይመጣ ወይም ደግሞ ከእሷ ጋር መኖርን እንደማይችል እያወቀ ግን እሷ ጋር ገብቶ ተደላድሎ ቁጭ አለ። ይቺ ልጅ ህይወቴ ሁለ ነገር ብላ ነበር የያዘችው እና ዛሬ ላይ ህይወቷ መስቅልቅል ያለ ህይወት ብዙ ነገር አለ በነገራችን ላይ እና እንደዚህ አይነት ነገር ህይወት ባካችሁ ጥንቃቄ አድርጉ። ወላሂ ነው የምላችሁ፣ ራሳችሁን ስትሆኑ ለራሳችሁ ዋጋ ስታደርጉ የሆነ ነገር አለ አይደለ? እናንተ በቃ ማትጎዱበት ቦታ ላይ ሁኑ። ከተጎዳችሁ በኋላ እኔን ያየ ይቀጣ ወይም በእኔ ይማር ሲባል እንደዚህ ነገር ይሆናል አይደል? በእርግጥ ችግር በየጊዜው አለ። ግን ያ እንደመሆኑ እናንተን የሆነ ብትተውት እንኳ እንትን የማትሉት ነገር ይሁን ቢቀር እንኳ የማትቆጩበት መሆን ነገር አለበት እና ከእንደዚህ አይነት ነገር ሌብነት አላህ ይጠብቀኝ። በተለይ እንደዚህ ሳይፈልጋችሁ ግን እፈልጋችኋለሁ ብሎ የሚኖር፣ ሳይወዳችሁ ወዳችኋለሁ ብሎ የሚኖር፣ እናንተን ደግሞ የሆነ እንትን ላይ አንጠልጥሎ አስቀምጦ ከሚሸሽ ነገር ሁሉ አላህ እንዲሰውራችሁ መጀመሪያ ዱዓ አድርጉ። ለምን ይሄ ነገር በነገራችን ላይ የሰው ልጅ በመሀላ ሲምል ሲገዘት ብዙ ነገር የሚመሰጥሩት ዘዴ አለና እንዲህ አይነት ነገር እንዲጠብቃችሁ ዱዓ አድርጉላችሁ። አንዴ ነው። ሁለተኛ ደግሞ እኛ አገር ቤት የእንትናችን በአረብ ሀገር ወይም በአሜሪካ ወይም በአውሮፓ የሚኖሩት ሴቶች ይሻላሉ እንጂ ማለት ነው። አረብ ሀገር ውስጥ የምትሰራ ሴት ልጅ የምር ወላሂ ሀገር ቤት ክብር ያላት ይሆናል አይደለ? በቃ እንዴት ነው የሆነ በቃ እንትን ተዝናንታ የምትኖር ወይም ደግሞ እንደዛ የሆነ ክብር አላት ብለው አያስቡም። ወይም የሆነ መጥፎ ስራ እንዴ በቃ ያኔ አመለካከታቸው በጣም የሚያስጠላ አመለካከት ነው ያላቸው። የምር ነው የምላቸው። ለምን ብዙ ጊዜ ስትመለከቷቸው ከዛ ወደ አውሮፓ ምናምን ያሉ ሰዎች ናቸው። ትንሽ ለነሱ እሷ ትሻላለች የአረብ ሀገር ከምትሰራዋ ሴት ማለት ነው። እና እንደዛ ብለው ነው የሚያስቡ። ይህን ነገር ግን ስላልተረዱት ነው እንደዚህ አሉ ብዬ እኔ ምንም አይከፋኝም። ላኑ አያውቁትማ። ለምሳሌ አሁን አውሮፓ ላይ ሲኖሩ ወይም አሜሪካ የሚኖሩ ሴቶች ስራ እንኳ ሲሰሩ በቀን በሰዓት ነው፣ በሰዓት ይሰራሉ፣ በሰዓት ይከፈላቸዋል። እኛ ግን በወር ነው። እነሱ አሁን የትም ቦታ መሄድ ይችላሉ፣ መዝናናት ይችላሉ በእረፍት ጊዜያቸው። እኛ ግን በተለይ አረብ ቤት የምንሰራ ሴቶች ታውቃላችሁ፣ ያው ምናልባት ኢጃዛ ካለን ከወር፣ ከ2 ወር፣ ከ3 ወር፣ አመት ድረስ እኮ ያልወጣንበት ጊዜ አለ እና ይሄን ነገር አልተረዱም። እስካልተረዱ ድረስ ሁሉም እንደዛ ነው የሚያስበው እና በጣም የሆነ አስተሳሰባቸው አስቸጋሪ ስለሆነ እንዲህ አይነት ነገር መጠንቀቅ፣ ከእነሱ ጋር መጣላት መጨቃጨቅም አያስፈልግም። እና እንሻላ ራሳችሁን ጠብቁ፣ ራሳችሁን ሁኑ። አላህ ይጠብቃችሁ።